አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘምዘም ዩቲዩብ ተከታታዮች እንዴት አላችሁ? ሰላም ነው? እኛ በጣም ሰላም ነን አልሐምዱሊላህ። ዛሬ ማለት ነው እንግዲህ የኢትዮጵያ ኑሮ ላስተዋውቃችሁ ነው። ያው እንግዲህ እኔ ኢትዮጵያ ገብቻለሁ እንደምታውቁ ከሆነ ብዙ ጊዜ እንኳን አልሰወርኩም ተመጣሁኝ በኋላ። ይሄም የኢትዮጵያን የኑሮ አኳኋን ላሳያችሁ ነው። እንደምትመለከቱት እዚህ ጋር ሽንኩርት አለ። 1 ኪሎ ሽንኩርት 100 ብር ይላሉ። 95 90 ትገዛላችሁ። እንደ ሽንኩርት ነው ብቻ 100 ብር ነው። ያው ደህና ነው ብሏል። በፊት 150 ምናምን ገብቷል ስላሉ ከዛ አንጻር ነው እንጂ እዚህ ጋር ደግሞ እንደምትመለከቱት ቆይ ይህን ቲማቲም ዘርግፌ ነው ማሳያቸው። ቲማቲም ደግሞ እዚህ ጋር አለ። በጣም ያምራል የሀገራችን ቲማቲም። በርግጥ ግን ትንሽ እንትን ቪዲዮ ይሄ እንደምትመለከቱት ነው። እዚህ ጋር ቆይ ላውጣውና ላሳያቸው ነው። እና እንደምትመለከቱት ውዶችዬ የኢትዮጵያ ኑሮ መምጣትም ያስመጣልም አያስመጣልም እንደምትመለከቱት ነው። እንግዲህ አችሁ ብር ያልያዘ ማለት ነው ኢትዮጵያ ውስጥ ኧረ ነይ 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 ምናምን የሚሏችሁ ሰው ሁላ ብዙም እውነት እንዳይመስላችሁ ማለት ነው። ነይ ነይ የሚሏችሁ ብር ካላችሁ ሰጥታችሁ እንድትመለሱ ያክልና ደግሞ እንግዲህ የራሳችሁ የሆነ ሰው ላደል እናንተ ጥሩ ማይጥል ካልሆነ በስተቀር ብር ይዛችሁ ነው። በተለይ ቤት ከሌላችሁ መቼም ወላሂ ኢትዮጵያ ገብቻ ሀገሬ ላይ ነው ሸቅዬ ምናምን እንትሉ ባትመጡ ማለት በእርግጥ ደህና ስራ ካላችሁ ቤት normal ነው። ግን እንደምትመለከቱት እቺ ቲማቲም ድሮ እኔ የማውቀው 50 ብርም እንደ 20 ብር ምናምን እንገዛ ነበረ ቲማቲም እንደምትመለከቱት ነው። ይሄ አልሐምዱሊላህ ይሄ እንደምትመለከቱት የ100 ብር ቲማቲም ነው። 100 ብር ነው የገዛሁት። ይሄንን ቲማቲም አሁን ላይ ረክሶ ነው እንጂ ባለፈው የተመጣው ለራሱ በ100 ብር የገዛሁት ይሄን ያህልም ነበረ ማለት ነው። ቢያንስ ይሄንን ነበር ቆለከ ብዬ ላሳያችሁ። ይሄንን ነበር የሚያለው ሀቂቃ። አሁን ግን ያው ተሽሏል በሚለው ነው መሬት ነው ዘረከፍኩት ምንጣፍ ላይ እንግዲህ እንደ ላሳያችሁ ብዬ ነው በደንብ መሬት ዘረጋሽ ምናምን እንዳትሉኝ። እዚህ ጋር ደግሞ እነትዬ በርበሬ አሉ። በጣም የሚያስጠላ በርበሬ ነው በጣም ማለት ነው። አሁን በርበሬ ውድም ነው አያምርም። ቆይ ላሳያችሁ። ለማንኛውም በደንብ አድርጌ በደንብ በደንብ አድርጌ ላሳያችሁና እንደምትመለከቱት ነው ዶችዬ ኪሎ በ mic አልተጠቀምኩም፣ ድምጼ ሊቆራረጥ ይችላል። እንግዲህ ቻሉት። በርበሬ ንግድ ይመስላል እንደምትመለከቱት ነው። እዚህ ጋር በርበሬው ማለት ነው በጣም ነው የሚያስጠላው። አይ ቆንጆ በርበሬ የሚባል አይደለም፣ ግን ይሄ በ350 ነው የገዛሁት ማለት ነው። እንደምትመለከቱት ነው ውዶችዬ፣ በርበሬው ይሄንን ይመስላል። በርበሬ እንዳትነኪ እንዳትነኪ፣ በርበሬ ያቃጥልሻል። እና እንደምትመለከቱት ውዶችዬ እነዚህ ይሄንን ይመስላል። አትንኪ ያቃጥልሻል። እዛ አስቀምጪ። እሺ እዛ አስቀምጪ። ነይ ነይ በዚህ ነይ። እና እንደምትመለከቱት ውዶችዬ ይሄንን ይመስላል። በርበሬ በ350 ብር ነው ኪሎ ታይ እዛ ሀገር ማለት ነው። ወሎ ኮምቦልቻ አላቅም እንግዲህ የእንትኑ ሁኔታ አላቅም የሌላው ሀገር ምናምን ማለት ነው። እንደምትመለከቱት ነው። ለማንኛውም እንትን ቃሪያ ምናምን ካሮ ምናምን ስላለኝ ነው ያልገዛሁት ወይ እና በጣም እንትን ነው ማለት ነው። እስቲ ቆይ ላሳያችሁ ካሮቱን ምኑንም ላውጣና ያው ዛሬ አልገዛሁም ባለፈው ነው ግን ስላለኝ የምን ያክል እንደው ምናምን በሚለው ማለት ነው። እና እንግዲህ ውዶችዬ አገር ላይ ማለት ነው ነፃ ብቻ ግን እንደው ቤተሰብ ስላለ ምናምን ነው እና ደግሞ የሰው ሀገር መቼ ድረስ ይኖራል በሚለው ነው እንጂ ኑሮ ብቻ አልሐምዱሊላህ። ግን ማሻአላህ እንደምንም ገበያ ቢወደድም የቤት ያለው እንትን በረከቱ ምኑ በቃ ሰው አለ አይደል ዘና ብላችሁ ነው የምትኖሩት። ይሄ ወላሂ ፏ ብላችሁ ትኖራላችሁ። እቺ ደግሞ ቤቴ ናት ማለት ነው፣ ሳሎኔ ናት። ይችን የምታክል ናት። አልሐምዱሊላህ ትላላችሁ ማለት ነው። እና እንግዲህ በዛው ቤቴ ነው ላሳያችሁ በሚለው ነው። እስቲ ቆይ ዞር ዞር ብዬ ላሳያችሁ። ምንም ይዞራል ያኔ መኝታ ቤት ምናምን አልገባም አሁን ለመቪዲዮ ለመስራት ብዬ ማለት ነው። እዚህ ጋ ቲቪ ያለች by the way ማለት ነው። ስለ ቲቪ ስል ቲቪ እንትን ትዛ ላይ ማለት ነው። ቲቪ ከዛ ይዛችሁ የምትመጡ ልጆች please አታምጡ፣ ወላሂ ነው የምላችሁ ማለት ነው። By the way ስለ ካርጎ ያለውንም ነገር ነግራችኋለሁ በሰፊው ማለት ነው። ካርጎ ማለት ነው 100,000 ብር፣ ወላሂ 100,000 ብር ይላሉ ለቲቪ ማለት ነው። 55 ኢንች ነው ይሄ እንደምትመለከቱት፣ ይህንን የሚያክለውን 100,000 ብር ያስከፍሏቸዋል ማለት ነው። ስለዚህ እዚሁ ብትገዙ ነው የተሻለ የሚሆነው። ያው በእርግጥ ከዚያ የመጣው እቃ የተሻለ ሊሆን ይችላል። ነገር ግን ከወጪ አንጻር እንትን ቀረጡ 100 አለ፣ እዛ ደግሞ ማምጫው አለ። ከዛ ደግሞ በተለይ ክፍለ ሀገር ተሆናችሁ እንዴት ማለት ነው። አሁን እኔ ወደ ኮምቦልቻ ነው ያመጣሁት። በጣም ከባድ ነው። 25,000 ብር ላሉ፣ 20,000 ብር ላሉ ለቲቪው ብቻ ሳይሆን ለሁሉም ላላችሁ እቃ ማለት ነው። ከኮምቦልቻም ታለፋችሁ ብር ሊጨምር ስለሚችል ብትጠነቀቁ ጥሩ ነው እላችኋለሁ ውዶቼ። እንግዲህ ቤቴ ይችን ትመስላለች። አልሐምዱሊላህ። እዛ ጋ መኝታ ቤት ነው። እዛ ጋ ስቶፕም አለ ምናምን። እቃ ቤት የለኝም ማለቴ ኩሽና ማለት ነው። መጥባህ የለኝም። ይሄንን ይመስላል። በሌላ ጊዜ ደግሞ በደንብ አሳያችኋለሁኝ። መጠየቅ የምትፈልጉት ነገር ካለ ስለ ካርጎ በደንብ በሰፊው መጥና እንትን እላችሁ ምን ይዛችሁ መምጣት እንዳለባችሁ። By the way ውሸታቸውን ነው እንጂ ይሄን አምጡ፣ ይሄን አታምጡ፣ ይሄ ተቀረጥ ነፃ ነው ምናምን የሚሉት ውሸት ነው። እንደገና ደግሞ እዚህ ሲመጣ ተቀረጥ እንትን አጽፉ የሚሉት አይሰራም። ወላሂ የሆነ ቦታ ትሄዱና አጽፋችሁ ይሏቸዋል። እምቢ እንዳይሏቸው ማለት ከነሱ አይሰራም እንዳይሏቸው ያክል እናንተን እንግልጥጥ ያደርጓችሁና በቃ እናንተ በተስፋ ቆርጣችሁ እንድትተው ነው የሚያደርጓቸው። እኔ እንኳን አላጻፍኩም፣ ግን ያጻፉት እዛያቸው ማለት ነው። እዚህ ቦታ ሄዳችሁ አጽፉ፣ እዚህ ቦታ ሄዳችሁ አጽፉ ይሏቸውና ካጻፉ በኋላ ላይ ምን ይሏቸዋል መሰላችሁ? ይሄማ አይሰራም፣ እሺ ይሄንን ሄደሽ ውሰጂ ምናምን ሲባል በቃ ለነገ ይሏቸዋል። ነገ ደግሞ የሆነ ነገር አስተካክላችሁ ስትመጡ ነገ ደግሞ ለነገ ምናምን ሲሏቸው፣ especially የክፍለ ሀገር ከሆን የቤት ኪራይ አለ፣ ይህ ማለት እንትን ሆቴል አለ፣ ምግብ አለ፣ ታክሲ አለ፣ ብዙ ነገሮች ስላሉ እናንተ ትመረሩና ትተዋላችሁ ማለት ነው። ያ ማለት አይሰራም ማለት ነው። እዛ ሄዳችሁ ባትለፉና cancel ባታደርጉ የተሻለ ነው ማለት ነው። ምክንያቱም ውጣ ውረድ ስላለው እኔ አላቅም፣ የሰራ አንዳንድ ሊኖር ይችላል። እኔ ግን የመጣው በ2 ቀን ቆይቻለሁ። እዛ በ2 ቀን ቆይታዬ ምንም እንትን ያለ የሰራ የለም። እና ደግሞ በአላህ ያኔ እኔም ሰምቼ ነበር፣ ግን ሌላ ሰው ሲያወራ እንሰማም። እኛ ችግራችን እቃ አታብዙ። ወላሂ እዚህ ሁሉም ነገር በጣም አለ። እኔ እዛ ከማምጫ 3000 ብር፣ 2000 ምናምን፣ 3000 ነው መሰለ፣ 2700 ምናምን ብር ይመስለኛል የመጣሁበት ማለት ነው ባልሳሳት። እንደዛ ከፍዬ እዚህ የቀረጥ ከፍዬ ማምጫ ምናምን አስባችሁታ ወደ 200,000 ብር ይጠጋል ከነ ምናምኑ፣ ከነ ትራንስፖርት፣ ከነ ምን፣ ከነ መሄጃ፣ ከነ ምግብ፣ ከነ ምን። ያንን ብገዛበት እዚህ ወላሂ ፈታ ብዬ ገዛ ነበር ማለት ነው። ቤቴን አይቼ ምናምን። እና እዛ ስናመጣ ደግሞ እዛ ደግሞ ማለት ነው አረቦች የሚጠቀሙበትን እናይና እዚህ እናመጣለን አብዛኛውን ጊዜ ማለት ነው። ላይ እዚህ ምንም አያረግም። ብዙ ልዩነት አለው ማለት ወይ እንደነሱ ያለ እቃ ለዛ ሀገር የሚሆን እቃ እዛ ሀገር አይሆንም ብዙውን ጊዜ ማለት ነው። ያ ማለት እዛ የሚጠቀሙበትን እዛ አንጠቀምም ለማለት ፈልጌ ሳይሆን እቃው ይወስነዋል ማለት ነው። ለምሳሌ እዛ ሀገር ማይክሮፍ እናይና ያምርናል እንገዛለን። እዚህ ምንም ምንድን ነው የምናሞቀው? ምንድን ነው እስቲ የምናሞቀው ነገሩ? ፒዛ ልንሰራ ነው፣ ሩዝ ሲተርፍብን ነው ምናምን። ስለዚህ በቃ በእንትን ባትሉ ማለት ነው እላለሁኝ። እዚሁ ብታስቡበት እዚሁ ብትገዙ እላለሁኝ። እና ለማንኛውም ስለ ካርጎ ማውራት የምትፈልጉ ካለና ስለ ቦታ ምናምን ምናምን በኮምቦልቻ ያላችሁ ደግሞ ስለ ቦታ ምናምን ተፈለጋችሁኝ እንትን እላለሁ ማለት ነው። እነግራችሁ ያለውን ነገር ስለ ካርጎ ደግሞ በደንብ አብራርተሽ ንገረኝ የምትሉ ካለ comment ላይ ጻፉልኝ፣ እነግራችኋለሁ ማለት ነው። ከዛ ከጀመርኩበት ጀምሬ እዚህ እስከማመጣ ድረስ ያለውን ያየሁትን ምናምን እነግራችኋለሁ እላችኋለሁ ውዶችዬ። የዛሬው ቪዲዮ እንግዲህ በዚህ እንግዲህ ዘረቀ ክፌ ነው ተገበያ መጥቼ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ደህና ሁኑ።